باب الإصلاح بين الناس፣ ሰዎችን በሰዎች መካከል ኢስላህ መግባባትን መፍጠር በንግግር ሊሆን ይችላል፣ በ act ሊሆን ይችላል። በማንኛውም ነገር ለሰዎች መግባባትን ይፈጥራል የምንለውን ነገር ማድረግ እንደሚገባ የሚጠቁሙን ቁርአንና ሐዲሶችን እንማራለን። قال الله تعالى፣ አላሁ سبحانه وتعالى ይሄን አስመልክቶ ምን ይላል? لا خير في كثير من نجواهم፣ لا خير መልካም ነገር የለም፣ في كثير من نجواهم ሰዎች ተሰባስበው ከሚማከሩበት ተሰባስበው ከሚያወሩት ነገር ውስጥ በብዙ ውስጥ ምን የለም? ኸይር የለም። ሰዎች ተሰባስበው ሲያወሩ ብዙ ጊዜ በምንድን ነው? በሐሜት። በሐሜት ያልተጀመረው እንኳን በኋላ ላይ ወደ ምን ይቀየራል? ርዕሱን አጀንዳ እያስቀየረ አጅሬ ወደ ሌላ ቦታ ያስገባል። እና ብዙ ስብስቦች ኸይር የላቸውም ብሎ አላሁ ተዓላ ይደመድማል። ሙስተስናዎች አሉ፣ ኢላ ሲቀር የሚወጡ አሉ ከዚህ ክስረት ማለት ነው። መን አመረ ቢሰደቃ፣ ሰደቃን የሚያዝ ሰው ሲቀር፣ ስጡ፣ አላህ ከሰጣችሁ ስጡ፣ ብቻችሁን አትሂዱ የሚል ሰው ሲቀር። በሰደቃ የሚያዝ ሰው ምን እያለህ ነው? ላንተ ብቻህን አትሂድ እያለ ነው። ወደ አኼራ የሚደረገውን ረጅም ጉዞ፣ የማያልቅ መንገድ፣ የማያልቀውን ህይወት ብቻህን አትሂድ፣ መልካም ስራ ይዘህ ሂድ። ቤተሰቦች ይከተሉታል ሟችን፣ ገንዘቡ ማን ነው ኸይር ስራው ይከተለዋል፣ መልካምም ሆነ መጥፎ። ቤተሰቦች ገንዘቡ ተከትሎት አብሮት ይገባል አይገባም? ይመለሳል። መኪናዎቹ ምኑ ምኑ እዛ የሚቀር አንድ ዕቃ የለም የሚቀር፣ ሁሉም ይመለሳል። ሀብታምም ቢሆን በጣም ሀብታምም ቢሆን በቢሊየን ብሮች ቢኖሩት አካውንቱ ላይ በባዶ ነው የሚሄደው፣ ይዞ አይሄድም። ሰደቃ ቢሰጥ እሳ ይዞ መሄድ ይችላል። ለምን? መልካም ስራ አብሮ መሄድ ስለሚችል ስራ አብሮ ይገባል። ሁለቱ ሲመለሱ ቤተሰቦችና ንብረትህ ከቀብር መልስ ተመልሰው ሲመለሱ ወደ ቦታቸው አብሮ የሚቀረው መልካም ስራ ወይንም መጥፎ ስራህ ነው። መጥፎ ስራህ ያዋርድሃል፣ መልካም ስራህ ደግሞ ቀና ያደርግሃል፣ እሰይ ያስብልሃል፣ ደስታ ይሆንልሃል። እንኳን ሰራው ይሄ ነው የኔ ትላለህ። ጥለህ የሄድከው ያንተ አይደለም በፍጹም። ስለዚህ ብቻህን አትሂድ፣ አስከትል መልካም ስራ፣ ሰደቃ ስጥ። አላህ አዟል። ከስጋ እንደመቦጨቅ ነው፣ ህመም አለው፣ እናውቀዋለን ሁላችንም። እያመመህ ስጥ፣ ደስ ብሎት መስጠት አለበት። ነፍስያን ረግጦ መስጠት ሳይቆጥር መስጠት መቻል አለበት። እና በዚህ ደረጃ ለኸይር ስራ ፈጣን መሆን ይገባል። አላህ እነዚህን ሰዎች ምንድን ነው የሚለው? በሰደቃ የሚያዝ ሰው ሲቀር አው ወይንም ደግሞ ማዕሩፊን በጥሩ ነገር إصلاح ذات البين በመካከል እንደዚሁ ሰዎች እርስ በርስ እንዲኗኗሩ በምቾት በመተሳሰብ እንዲኖሩ በመካከላቸው መፈረካከስ እንዳይኖር ኢስላህ ማሳመርን ለመፍጠር የሚሞክር ሰው እነዚህ ሰዎች ሲቀሩ ሌሎቹ ተሰብስበው የሚማከሩት ነገር በውስጡ ኸይር ያለው ነገር አይደለም ይላል። አው ኢስላሒን በይነ ናስ ወይንም በሰዎች መካከል ማሳመር እንዳልነው ማለት ነው። እነዚህን ለማድረግ እንጂ ለሌላ ነገር መሰባሰብ አይገባም። ለመጥፎ ነገሮች መሰባሰብ፣ ለሐሜት መሰባሰብ አይገባም ማለት ነው። ወቃለ ተዓላ አላሁ ተዓላ ስለ ሱልሕ ምን ይላል? ወሱልሑ ኸይር። ቁርጥ ያለች ቃል ናት። ሱልሕ እርቅ፣ መስማማት የተሻለ ነው። ባለመስማማት ብዙ ነገር ይጠፋል። ብዙ ነገር ይጠፋል። ለአንተም ሳይሆን ለወንድምህም ሳይሆን ለሌሎችም ሳይሆን ይቃጠላል፣ እሳት ይበላዋል። መሰለን የብሔር ግጭቶች፣ የተለያዩ አይነት ግጭቶች አሉ። ሰው በቡድን ይጋጫል። እነዛን ነገሮች እስላህ ቢያደርግ መስማማት ቢችል ንብረቱ ወይንም ለዛ አልሆነም ለበኒል በሸር ነው እኮ አባት ከአንተ አባት የተወለደ ሰው ነው። ያም ከአደም የመጣ ሰው ነው። እሱ አይጠቀምበትም፣ ብዙ መኪናዎች ይወድማሉ። መኪናዎቹ በዛም በዚህም ይጠቅሙህ ነበር። እንደሆነ ነገር ጥቅሙ የጋራ ነው፣ ሀብት ሲስፋፋ። ነገር ግን እሱም ሳይጠቀም አንተም ሳትጠቀም እሳት በላው፣ ማንም ይጠቀመው? ስለዚህ ወሱልሑ ኸይር ብሎ ሁሉም ቦታ የምናስገባው ቃል ነው። ይሄ የአላሁ ስብሓነሁ ወተዓላ ቃል ሁሉም ቦታ እንጠቀምበታለን። ማሳመር ማግባባት የተሻለ ነው፣ ከጭቅጭቅ በጣም ይሻላል። ለነፍስህም እርካታ አለው፣ ደስታ አለው። ወቃለ ተዓላ፣ አላሁ ስብሓነሁ ወተዓላ ሌላ ቦታ ምን ብሎ ይመክረናል? ፈተቁላህ፣ አላህ እኔን ጌታችሁን ፍሩ ተጠንቀቁ ይላል። ወአስሊሑ ዛተ በይኒኩም፣ በመካከላችሁም አሳምሩ፣ ኢስላሕ አድርጉ፣ አግባቡ፣ እርስ በርስም ተግባቡ ይላል። ወቃለ ተዓላ፣ ሌላ ቦታ እንደዚሁ አላህ ምን ይላል? ኢነመል ሙእሚኑነ ኢኽዋ፣ ሙስሊሞች ሙእሚኖች አማኞች ወንድማማች ናቸው። ፈአስሊሑ በይነ አኸወይኩም፣ ይህን ወንድማማችነት በኢስላሕ ጠብቁት ይላል። ወንድማማችነቱ እንዲቆይ በምን ጠብቁት? በኢስላሕ ጠበቅ አድርጋችሁ ያዙት፣ በመግባባት ከንግግር ጀምሮ ከመምረጥ ጀምሮ፣ ንግግር ከመምረጥ ጀምሮ ኢስላሕ። መጣላት ይመጣል፣ በኋላ መታረቅ፣ ጠንካራ ለማድረግ ልብን ክፍት ማድረግ ያስፈልጋል፣ በማንኛውም ቦታ ማለት ነው። ወደ ሐዲስ ስንገባ አቢ ሁረይራ የዘገቡት ሐዲስ ላይ እንመጣለን። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ብለዋል አሉ፣ ኩሉ ሱላማ ሚነ ናስ። እንግዲህ ሐዲስ እዚህ ጋር ይሄን ሐዲስ ከዚህ በፊት ቀርተነዋል ይመስለኛል። እዚሁ ሪያዱ ሳሊሒን ላይ ቀርተነዋል። ሐዲስ ቡኻሪ ላይ የተቀራ ሐዲስ አቢ ዳውድ ላይ አለ። የሌሉ ቢኖሩም ያሉም አሉ። ቡኻሪን ከቀራ ወይንም ይሄን ከቀራ ቡኻሪ ላይ፣ ትርሚዚ ላይ፣ ነሳኢ ላይ፣ ኢብኑ ማጀህ ላይ፣ አቢ ዳውድ ላይ ያሉ ሐዲሶች ናቸው እዚህ ጋር በሙኽተሰር መልክ የመጡት። እዚህ ጋር ስትቀራ አንዱ አንዱ ይመጋገባል። እዛ ጋር ያልተብራራለት ሰው እዚህ ጋር ቀርቼዋለሁ ሳይሆን ማለት ያለበት ለማብራራት የተሻለ ራሱን መገምገም ይገባዋል። ሐዲሱ ጋር ለመዋሃድ ማለት ነው። እና የአላህ መልእክተኛ ምን አሉ? ኩሉ ሱላማ ሚነ ናስ፣ ከሰዎች እያንዳንዱ መገጣጠሚያ አሉ ዐለይሂ ሰደቃ፣ በሱ ላይ ሰደቃ አለበት። ግዴታ ነው ሰደቃ ማድረግ። 360 መገጣጠሚያዎችህ ምን ይፈልጋሉ? በእያንዳንዱ ቀን ሰደቃ ማድረግ ይፈልጋሉ። አላህ በአንተ ላይ ሰደቃ አድርጓል፣ ያጠቃቅመሃል። አንተም ሰደቃ አድርግ። ኩለ የውሚን ተጥሉዑ ፊህ ሸምስ፣ በእያንዳንዱ ፀሐይ በምትወጣበት ቀን፣ በእያንዳንዱ ፀሐይ በምትወጣበት ቀን አንተን ያገለግላሉ እነዚህ መፋሲሎች። አንተም እንደዚሁ አገልጋይ ሁን። ግን በገንዘብ ብቻ ነው እንዴ ሰደቃ? ቀጣይ ይመጣል። ምን አሉ? ተዕዲሉ በይነ ልትነይኒ ሰደቃ፣ በሁለት ሰዎች መካከል ማስታረቅ ሰደቃ ነው። ሰዎች ለማጣላት የሚሄዱ ሰዎች ይኖራሉ። ሰውን ለማጣላት ለማራራቅ፣ ይሄን መጠንቀቅ ይገባል። በሱ ውስጥ ኸይር የለም። ወሱልሑ ኸይር ነው አላሁ ተዓላ ያለው። ተዕዲሉ በይነ ልትነይኒ ሰደቃ፣ አንተ በሁለት መካከል እርቅን ለማውረድ ስትሞክር ሰደቃ እያደረግክ መሆኑን ማሰብ ይገባል። አላህ የዋለልህን ውለታ እየከፈልክ ነው በከፊል። ወቱዒኑ ረጁል፣ ሰውን ካገዝክ ደግሞ አንድን ሰው ካገዝከው ፊ ዳበቲሂ፣ በሚጋልበው እንስሳው ላይ ወይንም በመኪናው ላይ እገዛ ካደረክለት ፈተሕሚሉሁ ዐለይሃ፣ እሱን በማውጣት ገፍተህ አወጣኸው። ሽማግሌ ነው መውጣት አይችልም። ገፋ አርገህ አወጣኸው። እንደዛ ከሆነ አው ተርፈዑ ለሁ ዐለይሃ፣ ወይንም ደግሞ ለሱ ብድግ ካደረክለት በሷ ላይ በመኪናዋ ላይ ወይንም በሚጋልበው እንስሳ ላይ ብድግ ካረክለት፣ ሕፃን ልጇን ሊሆን ይችላል ወይንም እቃውን ሊሆን ይችላል። ብድግ አርገህ ከጫንክለት መታዐሁ እቃውን ሰደቃ፣ ይሄ ሰደቃ ነው አሉ። መልካም ስራ ሰደቃ ነው። ሱብሓነላህ፣ እያንዳንዱ መልካም ስራ መናቅ አይገባም፣ ትንሹን ትልቁን።
ማተራመስ ይገባል መልካም ስራ። ወልከሊመቱ ጠይበቱ ሰደቃ፣ መልካም ንግግርም እንደዚሁ ምንድነው አሉ? ሰደቃ ነው። ለሰዎች የምትለግሰው ነው፣ ለጋሽ ትሆናለህ ማለት ነው። ወቢኩል ኹጥወትን በእያንዳንዱ እርምጃ ደግሞ ተምሺሃ የምትሄዳት እርምጃ ኢለሰላህ ወደ ሰላት የምትሄዳት የምታደርጋት እርምጃ እያንዳንዷ ሰደቃ ናት። ወደ መስጂድ መሄድን ማብዛት ይገባል ማለት ነው፣ ብዙ ሰደቃዎችን ለማድረግ። ወቱሚጡ ልአዛ እንደዚሁ እንቅፋትን አስቸጋሪን ነገር ማስወገድ እንደዚሁ አን ጠሪቂ ከመንገድ ላይ ሰዎችን የሚያስቸግር ነገር መጣል ሳይሆን የሙዝ ልጣጭ ሊሆን ይችላል፣ ሾክ ሊሆን ይችላል፣ ድንጋይ እንቅፋት ሊሆን ይችላል። መሰል ጎልቶ የወጣ ሰዎች ሊጠነቀቁት የማይችሉ አነሳህላቸው። እንደዛ ከሆነ ሰደቃ፣ ይሄም ሰደቃ ነው አሉ፣ ምጽዋት ነው። ሙተፈቁን ዐለይሂ ቡኻሪና ሙስሊም ያወሩት ሐዲስ ነው። ወመዕና ተዕዲሉ በይነሁማ ቱስሊሑ በይነሁማ ቢልዐድል፣ ተዕዲሉ በይነ ልእስነይን ያልነው በዐድል በፍትህ ማገናኘት ማስታረቅ ማለት ነው። በፍትህ በድለህ ሳይሆን በፍትህ ማስታረቅ፣ ተው ይሄ እኮ እንደዚህ ነው ብለህ ለብቻ መክረህ ማስታረቅ መቻል ማለት ነው። ወዐን ኡሚ ኩልሱም፣ ኡሚ ኩልሱም ናቸው ቢንቲ ዑቅበተ ብኒ አቢ ሙዐይጥ ረዲየላሁ ተዓላ ዐንሁማ ምን ይላሉ? ቃለት አለች፣ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛን ሰምቻቸዋለሁ አለች። የቁል ሲሉ ለይሰ ልከዛብ ውሸታም አይደለም አሉ። አለዚ ያ ሰው ዩስሊሑ በይነ ናስ በሰዎች መካከል ኢስላሕ መግባባትን የሚፈጥር ሰው ውሸታም አይደለም፣ ዋሽተው ውሸታም አይሆንም። ፈየንሚ ኸይራ ኸይርን ለማስፋፋት ለማሰራጨት ብሎ አው የቁሉ ኸይራ ወይንም መልካምን ለማድረግ ለመናገር ብሎ በመካከላቸው እንትና እኮ ይቅርታ ጠየቀኝ፣ ይቅርታ ብሎሃል፣ አናግሬው እኮ በቃ እኔ ትቻለሁ፣ የበደልኩት ነገር በሙሉ ይቅር እንዲለኝ ነው የምፈልገው ብሏል ሳይልም ሂደህ ለዛኛውም እንደዚህ ያለ እኮ ወንድምህ ትለዋለህ። ነው እንዴ ብሎ ልቡን ከፈት አድርጎ ይመጣል። ያኛው ነው እንዴ ብሎ ልቡን ከፈት አድርጎ ይመጣል፣ ይለቀዋል። ይሄን ጥምረት ይሄን መልካም ማገናኘት ታደርጋለህ ማለት ነው። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወፊ ሪዋየቲ ሙስሊሚን ዚያዳ በሙስሊም ለብቻቸው ባወጡት ዘገባ ደግሞ ጭማሪ አለው ይሄ ሐዲስ في معنى ሆኖ ማለት ነው። ቃለት ኡሚ ኩልሱም ምን አሉ? ወለም አስማዕሁ ሰምቻቸው አላቅም የአላህ መልእክተኛን አሉ። ዩረኺሱ ፊ ሸይ ባንዳች ነገር ፍቃድን ሲሰጡ ሲፈቅዱ ሰምቻቸው አላውቅም። ሚማ የቁሉሁ ናስ ሰዎች በውሸት ሊናገሩ ከሚችሉበት ነገር ከሚናገሩት ነገር ሲፈቅዱ ሰምቼ አላውቅም። ኢላ ፊ ሰላስ ከሶስት ነገር እንጂ። እነዛ ሶስት ነገሮች ምንድናቸው? ተዕኒ ልሐርበ አንደኛው ሐርብ ነው፣ ውጊያ። ሰሜን ዘምታለሁ ብለህ ደቡብ መዝመት ትችላለህ። በዚህ በኩል ነው እንደዚህ እንደዚህ አይነት ጥቃት አደርጋለሁ የሳይበር ጥቃት ካልክ ቀጥታ እግረኛ ጦር ልታስገባ ትችላለህ። መሰለን ለምሳሌ ነው እየተጠቀምኩ ያለሁት። እና ውጊያ ኹድዕ ነው። ውጊያ ራሱ ምንድነው? ማጭበርበር ራሱ ውጊያ ነው። በዚህ ቀን መጣለው ካልክ የሚበላሽ ነገር ካለ ቀጠሮ ትቀይራለህ አውቀህ። የውጊያው አካል ነው፣ ውሸት አይባልም ማለት ነው። ወልኢስላህ እንደዚሁ ኢስላህ በይነ ናስ በሰዎች መካከል ለማግባባትም እንደዚሁ የሚዳልጡ ነገሮች ስህተት የላቸውም ተፈቅደዋል አለች። ወሐዲተ ረጁሊ ሰውም ወንድም ሰው የሚናገረው ንግግር ኢምራአተሁ ለሚስቱ ለባለቤቱ፣ ወሐዲተ አልመርአቲ ዘውጀሃ አንድም ሴት ለባሏ የምታደርገው ትዳሩ እንዳይፈርስ ንፋስ እንዳይገባ ከምሽግ እንዳይወጡ። እንግዲህ ምሽግ ውስጥ ነው ያሉት። ሸይጣን አደገኛ ወጥመድ አለው። ከዛ ሲወጡ ብዙ ጊዜ ደግሞ ሰው ከተፋታ በኋላ ቶሎ ወደ ትዳር አይገባም፣ ይቆያል። በዛ መሃል ወጥመድ ውስጥ ይወድቃል። እና ከምሽግ እንደወጣ ወታደር ማለት ነው። ቀጥታ ጥቃት ነው የሚሰነዘርበት። ኢብሊስ ዙፋን ይዞ ቁጭ ብሏል።
የብዓቱ ሰራያ ወታደሮቹን ይልካል። ማታ ደግሞ ግምገማ አለ። በየጊዜው ይገመግማቸዋል። ምን ሰራ? አጣላው። ምን ሰራ? እንደዚህ ያደረኩ። ምን ሰራ? ምን ሰራ? ኸምር እንዲጠጣ አደረኩ። ኩሉ ማ ኻመረ ዓቅል ነው እንግዲህ። ኸምር ማለት ባለፈው ሳላብራራው አልፍ ያለው ዓቅልን የሚቀይር ነገር ሁሉ ኸምር ይባላል። የሚጠጣም ሊሆን ይችላል፣ የሚበላም ሊሆን ይችላል። በየሀገሩ የተለያየ ነገር ስላለ ማለት ነው። እና ዓቅልን መቀየር አይገባም። አላህ የሰጠህን ዓቅል ጠብቀው ካንተ ጋር። አላህ ከእንስሳ የተሻለ ያደረገህ በዓቅል አይደል? እሱን ጠብቀው። በዛ ሚዛን አስብ፣ በጤነኝነት እሱን አትቀይረው። የአላህን ኒዕማ ለምን ትንቃለህ? እና ኢብሊስ ከዛ ውስጥ የሚያቅፈው ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም፣ የሚያቅፍ ከወታደሮቹ ባልና ሚስት እንዲጣሉ ያደረገው ነው። ያለ ምክንያት እንዲጣሉ ያደርጋቸዋል። በትንሽ ነገር፣ ትንሽ ነገር ላይ እንዲጣሉ ያደርጋቸዋል። ብዙ ቤት ብጥብጥ ያለው በትንሽ ነገር ነው። እና ከዛ ምን ውስጥ ይወድቃሉ? እሷም እሱም ወንጀል ውስጥ ሊወድቁ ይመቻል ማለት ነው። ለዚህ ተብሎ ባልና ሚስት አንዳቸው ለአንዳቸው ንግግራቸው ላይ አንዳንድ እንትኖችን ቢያስገቡ፣ ውሸቶችን ቢያስገቡ ትዳሩ እንዳይበጠበጥ ችግር የለውም ማለት ነው። ትዳሩን ለመጠበቅ ታስቦ ማለት ነው። አዎ፣ ግን ሁሉም ነገር ላይ ገደብ ማድረግ ይገባል። ትዳሩን የሚበጠብጥ ነገር ከሆነ ቢዋሽ ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም በእነዚህ በሶስቱ ነገር ፈቅደዋል። ውጊያ ላይ፣ በባልና ሚስት መካከል፣ እንደዚሁ ሁለት ሙስሊም ወንድማማቾች እንዲግባቡ ለማድረግ ብለህ ማለት ነው። ቀጣይ ሐዲስ ወዐን ዓኢሻ ረዲየላሁ ተዓላ ዐንሃ፣ ዓኢሻ ናቸው እናታችን፣ ምን ይላሉ? ቃለት አለች፣ ሰሚዐ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰሙ ድምፅን፣ ሰውተን ድምፅን ሰሙ። ሰውተ ኹሱሚን የጭቅጭቅ ድምፅ ነው የሰሙት። ቢልባብ የሰሙትም በራቸው ጋር ነው። ሁለት ሰዎች ሲጨቃጨቁ ይሰማሉ። ዓሊየተን አስዋቱሁማ የሁለቱም ድምፃቸው ከፍ ያለ ነው። በጣም ነው የሚጨቃጨቁት። ወኢዛ አሐዱሁማ ሲሰሙ ያንን ድምፅ፣ ወኢዛ አሐዱሁማ አንዳቸው ከሁለቱ ተጨቃጫቂዎች አንዱ ምን ይላል? የስተውዲዑ ልአኸር አንደኛውን እረ ተው ተውልኝ ይለዋል። ተውልኝ የተወሰነውን ይለዋል። ወየስተርፊቁ ሪፍቅን ይጠይቀዋል፣ እዝነትን እዘንልኝ እያለ ይጠይቀዋል። ፊ ሸይኢን በሆነ ነገር እንዲያዝንለት። ወሁወ የቁል ያኛው ጓደኛው ደግሞ ምን ይላል? ወላሂ ላ አፍዓል ወላሂ ይህን አላደርግም አልተውልህም፣ የምን እዝነት ነው ይለዋል። ድምፃቸው ከፍ ብሎ ነቢያችን ጋር ደርሷል ሰለላሁ ዐለይሂ ወሰለም። ፈኸረጀ ዐለይሂማ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ወደ እነዚህ ሁለት ሰዎች ወጡ። ፈቃለ ከዛ ምን አሉ? አይነ ልሙተአሊ የት አለ የማለው ሰው የቱ ነው? ከሁለታችሁ የማለው ሰው ማን ነው አሉ። ዐለላሂ በአላህ በጌታው የማለ ላ የፍዐሉ ልመዕሩፍ መልካምን አላደርግም ብሎ አሁን ሲምል የሰማሁት ማን ነው? አላዝንልህም ብሎ ሲምል የነበረው ማን ነው ሲሉ፣ ፈቃለ እሱ ምን አለ? አነ ያ ረሱላላህ እኔ ነኝ አንተ የአላህ ነቢይ ሆይ አላቸው። ወደው ከተል አረገና ምን አለ? ፈለሁ አዩ ዛሊክ የፈለገው ነገር ሰጥቼዋለሁ፣ በቃ ይሁንለት። አዩ ዛሊከ አሐብ የወደደው የጠየቀኝን ነገር ሰጥቼዋለሁ አለ። ቶሎ ተሸነፈ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እርቅ እንዲወርድ አደረጉ ማለት ነው በመካከላቸው። ስለዚህ ቶሎ ተመለሰ ካለበት አቋሙ ማለት ነው። ለመልካም ነገር ትዝ ሲለን ቶሎ መመለስ ይገባል ማለት ነው። ፍጹም ሰው የለም ይታወቃል። ሁላችንም እንንሸራተታለን። ከዛ ነገር ግን መመለስ ማስታወስና መመለስ ይገባል ማለት ነው። ባስታወስን ሰዓት መመለስ ይገባል። ማዕና የስተውዲዕሁ የስአሉሁ አን የደዐ አንሁ ባዕደ ደይኒ የተወሰነ ዕዳ እንዲተውለት ነበር የጠየቀው። ኧረ የተወሰነውን ተውልኝ ብሎ ነበር የጠየቀው። እሱ ደግሞ እየማለ ነበር፣ ወላሂ ይህንም አላደርግም እያለ። ወየስተርፊቁሁ ያለው ቃል የስአሉሁ ሪፍቀ እዘንልኝ እያለው ብለነዋል። ወልሙተአሊ አልሓሊፍ። ወዐን አቢል ዓባስ ሰህል ብኒ ሰዕድን ሳዒዲይ ረዲየላሁ ተዓላ ዐንሁ አቢል ዓባስ ናቸው። ምን ይላሉ? አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም በለገሁ ሰሙ፣ ደረሳቸው፣ ወሬ መረጃ ደረሳቸው። أن بني عمرو بن عوف፣ በኒ ዐምር የዐምር ልጆች ምን ስለነሱ ምን ሰሙ? كان بينهم شر፣ በመካከላቸው ሸር ነገር መልካም ያልሆነ ግንኙነት እንዳለ ጸብ እንዳለ ሰሙ፣ ደረሱ። فخرج رسول الله صلى الله عليه وسلم ወዳውም ወጡ ወደ እነሱ ሊያስታርቋቸው ማለት ነው። ወደዛ ጎሳ ወጡ። يصلح بينهم ሊያስታርቁ ነው የወጡት። ሲወጡ ብቻቸውን አልነበሩም። في أناس معه እሳቸው ጋር ከነበሩ የተወሰኑ ቡድኖች ጋር አብረው ነው የወጡት። فحبس رسول الله صلى الله عليه وسلم የአላህ መልእክተኛ ቆዩ፣ እያስታረቁ ቆዩ። وحانت الصلاة ሰላትም ደረሰባቸው። فجاء بلال ቢላል ሙአዚኑ አዛን ሊያደርግ መጣ። إلى أبي بكر ወደ አቢ በክር አዛን ሊያደርግ መጣና فقال يا أبا بكر አንተ አባ በክር ሆይ أن رسول الله صلى الله عليه وسلم የአላህ መልእክተኛ قد حبس አቆይተዋቸዋልና በሄዱበት ቦታ وحانت الصلاة ሰላት ደግሞ ደርሷል። الصلاة على وقتها ነው፣ ሰላት በሰዓቷ ነው የምትሰገደው፣ ደርሷል አላቸው። فهل لك أن تؤم الناس ሰዎችን ታሰግዳለህ አዛን ልበል ብለው ጠየቁ። ከዚህ ጋር ኢንሻአላህ ከአዛን በኋላ እንቀጥላለን። መርሐባ ብስሚላህ ራህማን ራሂም። እና አባበክር ረዲየላሁ ተዓላ አንሁ እሺ ያሉ ሊያሰግዱ ማለት ነው። ቢላልም አዛን አደረገ። ቃለ ነዓም እሺ ያሉ። إن شئت ከፈለክ እሺ አሰግዳለሁ አሉ። فأقام بلال ኢቃምም አደረጉ ቢላል። وتقدم أبو بكر አቡበክርም ገቡ ወደፊት ለማሰገድ ማለት ነው። فكبر ሰላቱን ጀመሩ በተክቢራ። وكبر الناس ሰዎችም እንደዚሁ ተከተሏቸው ሰሃቦቹ ማለት ነው። وجاء رسول الله صلى الله عليه وسلم يمشي የአላህ መልእክተኛም መጡ። ሰላቱ ከተጀመረ በኋላ መጡ፣ አስታርቀው ጨርሰው ማለት ነው። ትንሽም እንደ እንግዳ አስተናግደዋቸዋል። ተመግበው ነው የመጡት። في الصفوف በሰፎቹ መካከል ነው የመጡት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደመጡ የመጨረሻው ሰፍ ሳይሆን የሆኑ እየቆራረጡ እየሰነጣጠቁ መጡ። በመሃል ጠጋ ጠጋ እያረጉ ሙስሊሞችን ማለት ነው። حتى قام في الصف የመጀመሪያው صف الأول ላይ እስኪደርሱ ድረስ ሙስሊሞችን እያሸጋሸጉ መጡና أول صف ገቡ። فأخذ الناس في التصفيق ሰዎችም ምን ጀመሩ? ማጨብጨብ ጀመሩ። አቡበክርን ለማስታወስ ነው። የአላህ መልእክተኛ መጥተዋልና ቦታውን ልቀቅ ለማለት ነው። وكان أبو بكر رضي الله تعالى عنه لا يلتفت አቡበክርም ዞር ብለው አላዩም። ዝም ብለው ሰላታቸውን ቀጠል አደረጉ። في صلاته በሰላታቸው ቀጠሉ። فلما أكثر الناس التصفيق ሰዎች ጭብጨባቸውን ከዛም ከዚህም ከዛም ከዚህም ሲሰሙ ምን አደረጉ? التفت ዞር አሉና አዩ። እንግዲህ ዞሮ ማየት ሰላት አያበላሽማ። የሚጠላ ቢሆንም አጅርን የሚቀንስ ቢሆንም ለዑዝር ደግሞ ይዞራል ታዟል። እና ዞር አሉና فإذا رسول الله صلى الله عليه وسلم ከዛም የአላህ መልእክተኛ መምጣታቸውን አዩ። ምን አደረጉ? فأشار إليه رسول الله የአላህ መልእክተኛ على رسلك እዛው ሁን አሰግድ ብለው ምልክት ሰጧቸው፣ በእጅ ማለት ነው። ግን እንደዛም አሰግድ ተብለው እንኳን ማሰገድ አልፈለጉም። እሳቸው መምጣታቸውን ሲያረጋግጡ فرفع أبو بكر رضي الله تعالى عنه فرفع يده እጃቸውን ብድግ አደረጉና فحمد الله አልሐምዱሊላህ ብለው አላህን አመሰገኑ። እጃቸውን ብድግ አድርገው ሰላት ውስጥ ሆነው ማለት ነው። ወረጀዐ አልቀህቀራ ወደ ኋላ ተመለሱ። በደረታቸው ሳይዞሩ ወደ ኋላ ተመለሱ። ቀጥታ ወደ ኋላ ማለት ነው። أول صف ላይ ለመቆም የአላህ መልእክተኛ እንዲገቡ ማለት ነው። ወራአሁ ወደ ኋላ ነበር የተመለሱት። መርሐባ حتى قام في الصف የመጀመሪያው ሰፍ ላይ እስኪደርሱ ድረስ ወደ ኋላ ተራመዱና ቆሙ። فتقدم رسول الله صلى الله عليه وسلم የአላህ መልእክተኛ ገቡ ለማሰገድ። فصلى للناس ለሰዎች አሰገዱ፣ ሰገዱ፣ አሰገዷቸው። فلما فرغ ሲጨርሱ ሰላታቸውን أقبل على الناس ሰዎችን ተዝኪራ ለማድረግ ለማስታወስ ዞር አሉ ወደ ህዝቡ። እንግዲህ መሳኢሎች ከስር ከስር ቢነካኩ ነው የሚሻለው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሆነ ነገር ካዩ ወዳው ማስታወሻ ይሰጣሉ። ሁሉም ቦታ መለመድ ያለበት የሆነ ነገር ከታየ ወዳው ቆም ብሎ ማስታወሻ መስጠት ይገባል። ብድግ አሉና ምን አሉ? ፈቃል አዩሃ ናስ እናንተ ሰዎች ሆይ አሉ፣ ማለኩም ምን ሆናችሁ ነው? ሒነ ናበኩም ሸይ የሆነ ነገር ሲገጥማችሁ አሉ፣ ፊ ሰላ ሰላት ውስጥ ሆናችሁ አኸዝቱም ፊ ተስፊቅ ማጨብጨባችሁ ለምንድን ነው? ለምን አጨበጨባችሁ አሏቸው። ኢነመ ተስፊቁ ሊኒሳ ማጨብጨብ እኮ ለሴት ነው አሏቸው። ማጨብጨብም እንደ ረቅስ ሳይሆን የሚጨበጨበው ሳይጮህ በጣት ነው ይላሉ ከፊል ዑለማዎች። ወይንም በጀርባ የእጅህ ጀርባ ነው የሚጨበጨበው ይላሉ። ሳይጮህ ማስታወሻ ስለሆነ መረበሽ አይገባም ማለት ነው። እና ማጨብጨብ እኮ ለሴቶች ነው አሏቸው። መናበሁ ሸይ ከዛም ሊያስተምሯቸው ነው። ምን አሉ? አንድ ነገር የገጠመው መናበሁ የገጠመው ሸይኡን የሆነ ነገር ፊ ሰላ ሰላት ውስጥ ሆኖ የገጠመው ሰው ችግር ፈልየቁል ይበል አሉ። ወንድ ከሆነ ሱብሓነላህ ሱብሓነላህ ይበል አሉ። ይሄንን ማለቱ ምልክት ነው አሉ። ለምን? ፈኢነሁ ላ የስመዑሁ አሐድ አንድም ሰው ይሄንን ሲል ሱብሓነላህ ሲል ሰጋጅ አይሰማውም። ሒነ የቁሉ ሱብሓነላህ ሱብሓነላህ ሲል ማለት ነው ያ ሰጋጅ ኢላ ልተፈት ዞር ብሎ የሚያይ ቢሆን እንጂ ወይንም እንቅስቃሴም ፈልጎ ከሆነ ያ ሰው ቦታ መቀየር ወይንም ደግሞ አይቶ መንቀሳቀስ ያስፈልጋል ማለት ነው ለመስለሐው። የአባ በክር ዞር አሉና ደግሞ አባ በክርን ምን አሏቸው? ማ መነዐከ አን ቱሰልየ ቢናስ ሰዎችን ለማሰገድ ለምንድን ነው ምን ከለከለህ አሏቸው። እኔም መጥቼ ቢሆን ማሰገድ ትችላለህ እኮ እንደዚህ ብዬ ምልክት ሰጥቼህ ነበር አሏቸው። ሒነ አሸርቱ ኢለይከ በእጄ እዛው ቆይ ብዬ ምልክት በሰጠው ሰዓት ሲሉ ፈቃለ አቡበክር አቡበክር ምን አሉ ረዲየላሁ ተዓላ ዐንሁ ማ ካነ የንበጊ በፍጹም የሚገባ አይደለም ደረጃዬም አይደለም አሉ። ሊብኒ አቢ ቁሓፋ ለአቢ ቁሓፋ ልጅ የሚገባው አይደለም አን ዩሰልየ ቢናስ ራሳቸውን ለማለት ነው። የሚገባኝ አይደለም ለሰዎች አሰጋጅ ለመሆን በይነ የደይ ረሱሊላህ የአላህ መልእክተኛ ሙርሰል የሆኑት መልእክተኛ ባሉበት እኔ ለማሰገድም ቦታዬ አይደለም አሉ። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ለስቲድላል የምንጠቀምበት ሰሒህ ሐዲስ ነው ማለት ነው። ማዕና ሑቢሰ አምሰኩሁ ሊዩዲፉህ ለማስተናገድ ይዘዋቸው ማለት ነው። ከጨረሱ ካስታረቋቸው በኋላ ሰዎቹ የሆነ ነገር ሳትቀምሱማ አትሄዱም እንግዳችን ናችሁ ብለው ይዘዋቸው ትንሽ ከሰላት አረፈዱ። ይሄ አሁን ያልነው ነገር ተፈጠረ። በውስጡ ብዙ መሳኢሎች አሉ። እንደተማርንበት ተስፋ እናደርጋለን። ምንድን ነው የሐዲሱ ሙጣበቃ ተያያዥነቱ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ሰው ይዘው ይሄዱ ነበር ለማስታረቅ። የተጋጩ ሰዎችን ከመስፋፋቱ በፊት ፈሳድ ሳይስፋፋ ቶሎ ወደ እርቅ እንዲገቡ ለማድረግ ይሰሩ ነበር ማለት ነው። ኢስላሑ ዛቲል በይን በሙስሊሞች መካከል ያለውን ሀብት መጠበቅ ይገባናል። እርስ በርስ ያለውን መከባበርና ማሳመር ማለት ነው። ስለዚህ አላሁ ስብሓነሁ ወተዓላ ቀጣይ ባብ ስለሆነ አንቀጥልም። አላሁ ተዓላ በሰማነው ባልነው ይጥቀመን። ቀጣይ ሳምንት አላሁ ተዓላ በጤና ያድርሰንና ምንቀጥል ያድርገን። ሐዲስ ድጋሜ ለአዲስ ሰዎች ለማስታወስ ሮብ ተደርጓል፣ ቀን ተቀይሮ ማለት ነው። መሳኡል ኸሚስ ማን ነው? መሳኡል ጁሙዓ ሐሙስ ማታ ማለት ነው። ምን ተደርጓል? ሌላ ሼኽ ከሩቅ ቦታ የሚመጣ ወንድማችን አለ። በጣም ብዙ ነገር ለማስተማር ከሩቅ ቦታ ድረስ ይመጣል።
ያንን ሁሉንም ፕሮግራሞች ላይ ከሳምንት እስከ ሳምንት እንደምታውቁት ፕሮግራም አለ እዚህ መስጂድ። በቋሚነት ያልጀመሩትም ይጀምራሉ። አሁን ከረመዳን ማግስት ስለሆን ይጀምራሉ። ሁላችንም አንዳችን አንዳችንን እየቀሰቀሰ እናዳምጥ። ዒልም የተወሰነ የሳምንት የወር ፕሮግራም አይደለም። ዒልም የሀያት ነው። ሰለፎቹ አንድ ሰለፍ ቅሳ ጨርሻለሁ። አንድ ደቂቃ ነው። የታመመ አንዱን ሰለፍ ወንድሙን ሊጠይቀው ገብቶ ታሟል፣ ጣረሞት ላይ ነው። መሳኢል ነው የጠየቀው፣ ስለ ዲን ጉዳይ እውቀት ጠየቀው። ያንን ጉዳይ ተጠያይቀው ልክ ስወጣ በርጋ ስደርስ ቤት ውስጥ ድምፅ ሰማው፣ የለቅሶ ድምፅ ይላል። ዞር ስል ሞቷል። ሊሞት እያለ ስለ ዒልም ይጠያየቁ ነበር። በዚህ ደረጃ ለዒልም ጉጉት ሊኖረን ይገባል። ጀዛኩሙላሁ ኸይረን። አሰላሙ አለይኩም ወረሕመቱላህ።